አክሱም ውስጥ ነብሩድ መኩሪያ የሚባሉ ነብሩድ ገብረ መስቀልን ተክተው የመጡ የነበሩበት ጊዜ ነው። ከተማ ውስጥ ትልቅ ረብሻ ተነስቷል። ከአንድ እንትንም አቅርቤዋለሁ ይሄን ነገር።
እዛ ላይ ነው የሚያገኘሁት።
እና ረብሻ ተነስቷል። ሁለት ተወዳዳሪዎች አሉ፣ አቶ ወልደ ገሪማ፣ አቶ አምደ ወርቅ የሚባሉ ትልቅ ትልቅ ሽኩታ ነው የያዙት። አቶ ወልደ ገሪማ ይሄ establishment ኡ የቤተ ክህነቱ አብዛኛው እሳቸውን የሚደግፍ ነው። ነብሩድም ራሳቸው ነብሩድ መኩሪያ ከወልደ ገሪማ በስተጀርባ ነው ያሉት። እሳቸው እንዲሆኑ ይፈልጋሉ። አምደ ወርቅ በእድሜ ወጣት ናቸው። ይሄ younger generation ኑ የከተማው ሰው ከዚህ ቤተክርስቲያኑ ምናምን ራቅ ያለው ምናምን ሁሉ ይፈልጋቸዋል። Campaign፣ fierce የሆነ campaign የሚካሄደው ልክ እንደዚህ ሀገር ነው።
የምረጡኝ ቅስቀሳ ይደረጋል።
የምረጡኝ ቅስቀሳ ይደረጋል።
በየጠላ ቤቱም ገንዘብ ይረጫል።
በየጠላ ቤቱ ገንዘብ ይረጫል። ስለዚህ ማን ነው ብዙ ጠላ የሚጋብዘው ነው። እና በዚህ የተነሳ እስከ physical እንትን መሰዳደብ፣ መማታት ሁሉ የደረሰበት ጉዳይ ነው።
ደጋፊዎቻቸው።
ደጋፊዎቻቸው። አሁን ይሄ ነገር ጃንሆይ ጋር ይደርሳል። ምናልባት የአምደ ወርቅ ደጋፊዎች ይሆናሉ unfair ብለው ስሞታ ያቀረቡ። Anyway ጃንሆይ ምን ያደርጋሉ? መልእክተኞች ላኩ ወደ አክሱም። የአገር ግዛት ሚኒስተር፣ የጽህፈት ሚኒስተር፣ የፍርድ ሚኒስተር delegation ወደ አክሱም መጣ። ከነሱ ጋር የመቀሌ የፖሊስ፣ የትግራይ የፖሊስ አዛዥ በዚያን ጊዜ የነበሩ ኮሎኔል ሞገስ ይባላሉ። በኋላ ጀነራል ሆነዋል።
ሞገስ በየነ።
ሞገስ በየነ በኋላ እንዲያውም ሀረርም ነበሩ።
ነበሩ።
እሳቸውም አብረው መጥተዋል። ሰው እዚያ ቤተ ክርስቲያን ቅጥር ግቢ ተሰብስቦ ይሄ ቤተክርስቲያኑን በስዕል አይተሽ እንደሆነ ማርያም ፊት ለፊቱ በዚህ በመናገሻው አድርገሽ ስትገቢ በር አለ። ከበሩ አልፈሽ ደረጃ አለ። በትላልቅ ድንጋይ ድሮ የተሰራ ጸፍጸፍ ይባላል። ሰው እዚያ ቁጭ ብለዋል። እነዚህ እንግዶች መጡ። እኔ ከአባቴ ጋር ልጅ ሆኜ ሄጃለሁ። እሳቸው ጋር ቁጭ ብያለሁ። በኋላ መጡ፣ ጨበጨቡ እና እኒህ መልእክተኛው መሪ ከሶስቱ አንዳቸው ማን ስማቸውን አሁን አላስታውሰውም፣ ይታዩኛል። አስረዱ ለምን እንደመጡ። እኛ ግርማዊነታቸው ልከውን እዚህ በመሀላችሁ የተፈጠረ አለመግባባት አለ እና ጉዳዩን አጣርተን ለጃንሆይ እንድናቀርብ ነው የተላክነው። ስለዚህ ያሉና ብዙ ሳይሄዱ አንድ ሕጋችሁ ምን ይላል አሉ። ይህን ጥያቄ ብቻ ነው የጠየቁት። አለቃ አለማየሁ የሚባሉ ሰው የቤተክርስቲያኑ ማህበር የሚባል አለ የሚያስተዳድረው 12 ሰዎች የነበሩበት ነው። በዛን ጊዜ አሁን ምን እንደሆነ አላውቅም። 12 ሰዎች አሉ። ቄሰ ገበዝ የሚባል አለ የእነሱ ሰብሳቢ፣ ጸሐፊው የጽዮን ማህተም ቤተክርስቲያኑ የሚይዘው ሰው፣ ቃለ ጉባኤውም ቃሉ በሙሉ እዛ መዝገብ የሚያሰፍር እና እኒህ አለቃ አለማየሁ የሚባሉ ሰውዬ ሲል መልካቸው ደንብ ነው ታይ በጣም ረዥም ናቸው፣ ቀይ ናቸው። ካባ ጥቁር ካባ ለብሰው መጠምጠሚያ አድርገዋል። ብድግ አሉና እጅ ነስተው ሕግነሰ ሕገ ጽዮን ብዙኃን ይመውኡ ተናግረው ቁጭ አሉ።